ባሳለፍነው ቅዳሜ እናት የአራት ልጆቿን ህይወት እዚሁ አዲስ አበባ ውስጥ ቀጥፋለች። ምክንያቱ ምን መሰላችሁ? እናቲቷ ላይ ሲህር ተሰርቶባት የሲህር ወይም የድግምት በሽታ ታማሚ ነበረች። አራቱንም ልጆቿ፣ የመጀመሪያ ልጇ 13 ዓመቱ ነው። ከሱ በታች ያሉትን ሙሉ ለሙሉ አፍና ገድላቻቸው።
ፈጣሪ ያለ በጣም ነው የሚያሳዝነው። በጣም ልብ ይሰብራል። ለሰው ላይ ጨክናችሁ እውነት ህይወትን አጥፋ፣ ህይወቷን አበላሸው፣ ስራውን አበላሽ ብላችሁ ድግምት የምታሰሩ፣ ጠንቋይ ቤት የምትሄዱ ሰዎች ምን ሆናችሁ ነው? በእውነት ምንድን ነው የሚያስደስታችሁ? ለየትኛው ህይወታችሁ፣ ለየትኛው ጊዜያችሁ ነው? እውነት መቼ ትኖሩ መቼ ትሞቱ አታውቁትም። የሰው ህይወት የምትቀጥፉት እና እንዴት እናት በወለደቻቸው አራት ልጆቿ ላይ እንድትጨክን ታደርጋላችሁ? እውነት እኔ እንጃ፣ በጣም ከባድ ነው። እኔ እንጃ።
አራት ልጆች ኮልፌ ኢስላም መቃብር ተቀብረዋል። እሷ ወደ እስር ቤት ገብታለች። ለዚህ ሁሉ የዳረጋት ነገር ምንድን ነው? ይሄ ድግምት። እናንተ ሰው ላይ ድግምት የምትሰሩ ጠንቋዮች፣ የጠንቋይ ተባባሪዎች ተው፣ አላህን ፍሩ። የስንቱን ቤት ህይወት
እውነት ፈጣሪ ይቅር ይበላችሁ። እናንተ ለምትሰሩትም ለሞቱትም ልጆች እግዚአብሔር ይማራቸው። እንግዲህ እስር ቤት የገባችሁ ለእናታቸውም ፈጣሪ እያስፈታት ከእስር ድናም እነሱን እያሰበች ወደ ፈጣሪዋ የምትጸልይ ያድርጋል።
ቸርዬ።
አቤት።
ምን እያረክ ነው?
ምን ትያለሽ? ባንክ ቤቱ ደውለው አካውንትህን አንቀሳቅሰው ብለውኝ።
ወይ በጣም ነው የሚያሳዝነው፣ በእውነት የሚያስቀው የሚያዝናናው ይሄ ቪዲዮ። እንግዲህ ከባንክ ቤት ሂሳብህን ወይ ደብተርን አንቀሳቅሰው ሲሉት በቃ እንደዚህ book ኡን ይዞ ማወዛወዝ ምናምን ነገር ነው የመሰለው። ግን ሂሳብህን አንቀሳቅሰው ማለት balance ጨምርበት ማለቱ አልገባውም። እንደዚህ ያሉ የዋህ ህዝቦች ባሉበት ሀገር ነው እንግዲህ የምንጨካከነው፣ እርስ በርስ የምንጣለው። እንደነሱ ያለ ልቦናን ይስጠን። ወደ ቀጣዩ ቪዲዮ እንሂድ።
ድንገት እጄ ላይ ካቴና ገብቶ ጸበል ተገኘሁ አልከኝ።
ብዙ ብር የማገኝበት አንድ የበዓል show ነበርና እሱን ስሰራ አብሮኝ ከሚሰራው ጋር አልተግባባንም ነበረ እና የጀመረውን ስራ አበላሽቶብኝ በዛ በጣም ተናደድኩኝ። ሳላስበው ጉዳዩ ወደ stress ተቀየረ።
ቤተሰቦቼ፣ የጓደኛ ክህደት፣ የጓደኛ ክህደት፣ የባልደረባ ክህደት፣ የምናምናቸው መከዳት በጣም የሚከብድና የሚያሳዝን ነገር ነው። እንግዲህ ይሄ ወንድማችን የገጠመው ምንድን ነው? ከባልደረባው ጋር ባለመስማማት በተፈጠረ ውጥረት ወይንም ጭንቀት ራሱን እስከሚስት እና በከቴና ታስሮ ወደ ጸበል እስከሚሄድ አያውቅም ማለት ነው። እስኪ
እና ጭንቀት ውስጥ ገባሁኝ። አለቅሳለሁ፣ በጣም ረበሽ ነበረ። ምን እንደም በቃ አሁን እዛ አንዳንድ ሄጄ ዝም ብዬ ተቀምጬ የምመለስበት ጊዜ አለ። ውይ ብዙ ሰው ይጠይቀኛል። እንደውም ትንሽ ደግሞ የመልክ መቀየርም ገጥሞኛል። ከመክሳቴ ጋር ተያይዞ እንደዚህ አልነበርኩም። በጣም ቆንጆ ልጅ ነበርኩ።
ድንገት ነው ከስራ የወጣኸው?
ድንገት ነው ከስራ የለቀኩት። Stress ኡ ከስራ ሁሉ እስከ መልቀቅ ደረጃ አደረሰኝ።
በህይወት ውስጥ ማግኘት ማጣት የአንድ ሳንቲም ሁለት ገጽታዎች ናቸው።
የታክሲ ረዳት ሆኜ አልፌያለሁ።
Stress ጭንቀት ማለት በጣም ትልቁ በሽታ ነው። የማናውቀው እኛ ልንረዳው የማንችለው ውስጣችን በጣም የሚጎዳን ነው እና ሁላችንም ከጭንቀት ያውጣን። ወንድማችንንም ተሽሎት ወደ ነበረው ስራ እንደሚመለስ ተስፋ አለኝ። እግዚአብሔርም ይጠብቀው። እንግዲህ እኛ ለሰው ክፉ መደናቀፍ የሆንን ሰዎች እነኛ ሰዎች የተሻለ ቦታ ሲደርሱ ምን እንደሚሰማን ራሳችን እንወቅ። እኛ ደግሞ ነገ በእነሱ ቦታ ላይ እንደማንወድቅ ምን መስዋዕት ወይንም ምን ማረጋገጫ አለን የሚለውን ቆም ብለን ብናስብ መልካም ነው። ዓለማችን እየሄደችበት ወይንም እያለችበት ነገር በጣም የሚያሳዝን እና በጣም ከባድ ነው። ምክንያቱም የሰው ልጅ እንደ ቅጠል እየረገፈ ነው በየቦታው በየሀገሩ በቃ እና ቁጣውም በዛው ልክ እየሆነ እየመጣ ነው። ጊዜያችንም እያለቀ ይመስላል እና እስኪ ይህን ቪዲዮ እንየው።
አዎ፣ የመጨረሻው ዘመን መጀመሪያው ላይ ነን። ይህም ታላቅ ማረጋገጫ ነው። በአሁኑ ወቅት ዓለማችንን እያነጋገረው እጅግ በጣም አስፈሪውና አስደናቂው ክስተት በእስራኤል የሚገኘው የገሊላ ባህር ከዚህ ወደዚህ በአሁኑ ወቅት ተቀይሯል። ስለዚህ ነገር ትንሽ እናውራ። ዓለማችንን እጅግ በጣም እያነጋገረ ነው። ይህ ከጀርባ የምትመለከቱት በእስራኤል ሀገር ውስጥ የሚገኘው የገሊላ ባህር በመጽሐፍ ቅዱስ ትልቅ ቦታ አለው። የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ በእግሩ የተራመደበት ትልቅ ባህር ነው። እንዲሁም ከደቀ መዛሙርት ውስጥ አራቱ አሳ አጥማጆች ክርስቶስን አግኝተው የተከተሉበት ታሪካዊ ባህር ነው። በመጽሐፍ ቅዱስ ዘንድም እጅግ በጣም ትልቅ ቦታ የሚሰጠው ይህ ባህር በአሁኑ ወቅት ደም ወደሚመስል ነገር ሙሉ ለሙሉ ተቀይሯል። ታዲያ እሱ ብቻ አይደለም፣ በተለያዩ የዓለም ክፍሎች የሚገኙ ወንዞችና ባህሮች በዚህ መልኩ ወደ ደም ተቀይሯል። ታዲያ በመጽሐፍ ቅዱስ በዮሐንስ ራእይ ላይ እንደተጠቀሰው መላእክቶች እዚያ
ነው እንግዲህ ዓለማችን ላይ ባህር ወደ ደም እየተቀየረ ነው ያለው። ብዙ አውሎ ንፋሶችን፣ ብዙ ጎርፎችን፣ ብዙ የመሬት መንቀጥቀጥ ያሉ የመሳሰሉ ነገር አደጋዎች እያስከተለም እየሆነም ነው ያለው ነገር እና ፈጣሪ ወደ ልቦናችን ይመልሰን ማለት ነው።
እኔ እነዚህ ማዳም ቤት የሚሰሩ ሴቶች በጣም ነው የማከብራቸው ከልቤ። አይኖሩትም። ቤተሰብ ያኖራሉ፣ ወንድም አለ፣ እህት አለ፣ አካባቢው ላይ ይሄ የሚታመም ሰው አለ፣ የተቸገረ ሰው አለ። እነሱ የሚሰሩትን ስራ ግን ፈጣሪ ብቻ ነው የሚያውቀው። እነዚህ ነገሮች ግን እዚህ ሸክሙን ካላቀለልንላቸው ለውጥ አይመጣም። ሸክሙ የሚመጣው እዛ ሀገር ያሉ ሰዎች ለመለወጥ ረጅም ጊዜ ነው የሚፈጅባቸው። እድሜያቸውን እዛ ነው የሚጨርሱት። ሲመጡ እድሜያቸውን ጨርሰው፣ በተለይ ሴት እህቶቻችን እንደ ሴት ክብሯን አይታ ልጆቿን አይታ ቤተሰብ መስርታ መኖር ትፈልጋለች። ግን ረጅሙን ጊዜ እዛ ስለሚጨርሱ አብዛኞቹ ብሮቻቸውን ይበላሉ። ያለፈ
በትክክል ነው ወንድማችን የገለጸው። አረብ ሀገር ያሉ በስደት ላይ ያሉ እህት ወንድሞቼ የራሳቸውን ሕይወት አይኖሩትም። በቃ ለእኔ ይሄን ለብሼ ለእኔ ይሄን አድርጌ ሳይሆን ለቤተሰብ አገር ላይ እንደዚህ ሆነ ሲባል፣ ለዛ የሆነ ሰው ታመመ ሲባል፣ ተቸገረ ሲባል ቁስላቸውን ህመማቸውን ድብቅ አድርገው ለብዙ በቃ እንደ ሻማ ቀልጠው እነሱ የሚያበሩ ናቸውና በትክክል ነው የገለጸው። ያው እኔም ስለማውቀው ማለት ነው።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ። ኦርቶዶክስ ቀጥተኛ መንገድ ናት። ሆፕ ቸርች ሃሊፍሊክስ በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ ሆፕ ቸርች ሃሊፍሊክስ የተባለ ቤተ ክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖት መቀበሉን የድንግል ማርያምንና የጻድቃንን አማላ
አሁኑን በጣም በዓለማችን ላይ አነጋጋሪ የሆነው የእምነት ጉዳይ በፕሮቴስታንት እና በኦርቶዶክስ ተዋሕዶ ቤተክርስቲያን ባለው ላይ ነው። እንደዚሁም በኢትዮጵያ ላይ ባሉ በትልልቅ ምሁራንና አርቲስት አክቲቪስቶች ብዙ መነጋገሪያ የሆነ አንድ ርዕስ አለ። እሱ ምንድን ነው? ብዙዎቹ ኢትዮጵያ ውስጥም ሆነው ኢትዮጵያ ኦርቶዶክስ ተዋሕዶን እና አናቃትም ለካ የሚውሉ ሌላ ነው፣ የሚወራው ሌላ ነው። ስንገባ ወደ ቤቱ ስንደርስ ግን ከተወራው በጣም ለየት ያለና በጣም ውብ ማራኪ ነው ብለው አድናቆታቸውን ይገልጻሉ። እንዲሁም በውጭ ያሉት ሙሉ ለሙሉ አንድ ቤተክርስቲያንን ዘግተው ወደ ኦርቶዶክስ ቤተክርስቲያን እንደመጡ ዓለማችን እየዘገበች ትገኛለች ማለት ነው። በጣም አነጋጋሪ የነበረ አንድ በ social media ኢትዮጵያ ማህበራዊ ሚዲያዎች ሳይቀር የዘገቡት ዘገባ ነው። እሱ ምንድን ነው? ጀሲካ የምትባል በ Europe ወይም በውጭ ዓለም የምትኖር ከዶልፊን ጋር ባላት የውሃ ትርኢት ላይ በ AI በተደረገ ቅንብር ሕይወቷ አልፏል፣ ተበልታለች በሚል የሀሰት መረጃ ብዙዎች እያሰራጩ ነበረ። ግን እራሷ ውሸት ነው እኔ በሕይወት አለሁ ብላ ትክክለኛ ማንነቷን እና ያለችበትን ሁኔታ ገልጻለች ማለት ነው። የዛሬ የነበረን ቪዲዮ ይሄንን ይመስላል። ከቪዲዮዎቹ እንደተማራችሁበት እና እውቀት እንደያዛችሁበት ተስፋ አደርጋለሁኝ። በሌላ ርዕስ በሌላ ቪዲዮ እስከምመጣ ድረስ ቸር ጠብቁኝ። Subscribe ያላደረጋችሁ ቤተሰብ ብዙዎች ናቸው። Subscribe በማድረግ notification all የምትለውን ተጫኗት። Like ም አድርጉ፣ share አድርጉ፣ አበረታቱኝ። አመሰግናለሁ።